ዛሬ እንግዲህ ሀይሚና ብሩክ ድጋሚ ተመልሰው ተገናኝተዋል ማለት ነው። ትናንትና በጣም አሳዛኝ ነገር እያየን ነበር፣ የሚያስቅ ነገርም እያየን ነበረ። ሀይሚ በጣም ተወዘጋግባ በጣም ድንብርብሯ ወጦ ብሩክ ሊሄድ እንደሆነ አንደኛ በሌሊት ከእንቅልፏ መነሳቷ፣ ሁለተኛ ነገር ደግሞ ብሩክ ሊሄድ ነው ማለቱ በጣም አሳስቧት አስጨንቋት የምትገባበት በር ራሱ ጠፍቶባት በጣም ብዙዎቹ እያዘኑላት እየሳቁባትም ነበረ። ብቻ መነጋገሪያ ነበረ የትናንትናው ቪዲዮና ብሩክም ያሳዝን ነበረ። ከእሷ መለየት ባይፈልግም ደግሞ የእናቱ ጉዳይ ሆነበትና ወደ ቡታጅራ መሄድ እንዳለበት ነግሯት እንግዲህ ተሰነባብቷት ነበረ። እንግዲህ በሌሊቱ ማለት ይቻላል 10 ሰዓት መጥቶ ነው ይሄ ነገር የተፈጠረውና ሀይሚ በጣም ውዝግብግብ ብላ ነበር። ከእንቅልፏም አልነቃችም። እንደገና ደግሞ ብቻ ብሩክ መሄዱን ማመንም አልፈለገችም። ደግሞ አምናም ደግሞ ሸኝተዋለች። ብቻ ብዙ ነገር ነበረ። ዛሬ ደግሞ እንግዲህ በድጋሚ ተገናኝተዋል። ሲገናኙ ደግሞ ሀይሚ በጣም በቃ ደስ ብሏታል። ግን ብሩክ ደግሞ የተቆጣት ነገር አለ። ምንድነው የተቆጣት ነገር? በምክንያት ሊቆጣት ቻለ የሚለውንም ነገር እንግዲህ በደንብ እናወራበታለን። ከዚህ በኋላስ ምን አይነት ህይወት ይኖራሉ? ወይ ደግሞ ሀይሚ ተከትለው ወደ ቡታጅራ ትሄዳለች ወይስ ደግሞ አይመለሱም አብረው ነው የሚኖሩት አዲስ አበባ የሚለውን ነገር በደንብ ሀሳብ እንሰጥበታለን። በቅድሚያ ሀይሚ ትናንትና በጣም ነው ያሳዘነችኝ። እግዚአብሔርን ሳቄ መጧል። እሷ ራሱ ስቃለች። እሷ ስትስቅ ሳቅኩኝ። ከዛ ደግሞ አሳዘነችኝ። ምን ያህል በቃ ከሰው መለየት ከምትወደው ሰው ጋር መራራቅ ከባድ እንደሆነ በደንብ ስለማውቀው አሳዝናኝ ነበረና ካስታወሳችሁ እንግዲህ በሌሊት መጥቶ ጠራት። በር ከፍታ ወጣ መጣች እሱ ጋር ከሳ ያለውን ነገር አወራት። ብሩክ በጣም ፈርቶ ነበረ። ካሜራውን ላ በዛ ሌሊት ይዞ የመጣው ተመልካች እንዲያይ ከዛ በኋላ የሆነ ነገር ቢፈጠር በቃ ሀይሚንም አለንልሽ እንድንላት እንደገና ደግሞ ብታኮርፍ እንድናስታርቀው አይነት ነገር ነውና ለእኛም ያለውን ክብር ለእሷም ያለውን ክብር ፍቅር አይተናልና ልክ ወጣ። እሷም ይኸው በሙሺ ቀልድ እንደማያውቅ ታውቃለች። እሷም ደግሞ የእናት ነገርን በደንብ ስለምታውቀው አትሄድ ማለት አልቻለችም። በጭራሽ አንድ ደቂቃ እንኳን ልትለው አልቻለችም። በቃ ሙሺ ስላላት ጸጥ ብላ ሸኝተዋለች። እና በዛ መንገድ ነበረ ግን በጣም ተወዛግባ ነበር። ከፍታ የወጣችበት በር ጠፍቷት ሌላ ወደ እንትን ወደ ሌላ በር ስትሄድ ነው ብሩክ በዛ ጋር ነው ብሎ ሳሳይቷት ድንግጥ አለችና አፏን ይዛ እየሳቀች ተመልሳ የገባችውና ያች part በጣም ነው ያሳዘነችኝ። እግዚአብሔርን ነው የምላችሁ። የሆነ ብቻ የዋ የሆነ ፍዝዝ ነው ያለችውና ብቻ አስቸጋሪ ነገር ነበረ። ከምትወዱ ሰው ጋር መራራቅ በጣም የሞት ያህል ከባድ ነው በነገራችን ላይ በጣም በጣም። እና አንድ ሰከንድ፣ አንድ ደቂቃ፣ አንድ ሰዓት ራሱ ሰው ከኛ ሲለየን ምን እንደሚያጋጥመው አናውቅም። እንኳን አይደለም ሌላ አካባቢ ሌላ ሰፈር ሊሄድ ይቅርና እዛውን በቃ ብቻ ብዙ ከባድ ነገሮች አሉ። ብሩክም እንግዲህ በሰላም ሄዶ ተመልሶ መጦ በአንድ ቀን ሀይሚን ስላገኛት በጣም ደስ ብሎኛል። ድጋሚ ስለተገናኙ በጣም ደስ ብሎኛል። እና የተቆጣት ምክንያትም እንግዲህ ሰው ደውሎ ነይ ብሏት ነው። እንግዲህ ስትመጣ ብሩክን ያገኘችውና ለምን ነይ በተባልሽበት ሁላ ለምን ትሄጃለሽ ብሎ ነው የተቆጣት። እና ሀይሚ ደግሞ በጣም ተደጋጋሚ ስልክ ሲደወልብኝ ነው የመጣሁት እያለች ነበረ። ለማንኛውም ግን መተሳሰባቸውን፣ መዋደዳቸውን፣ መፈላለጋቸውን በደንብ እያየን እንገኛለን። እግዚአብሔር ይመስገን። የእውነት እናንተን አንድ ያደረገ አምላክ ደስ ይላል። እንግዲህ ያው ሐምሌ እያለቀ ነው። Already ሐምሌ 19 ደርሰናልና እግዚአብሔር ይመስገን። እኔም ያው ከስደት ከመጣው ወራቶችን አስቆጥሬ ያለው ምንም ቁም ነገር ያለው ኑሮ እየኖርኩ ባይሆንም ምንም ስራ ባልጀምርም እግዚአብሔር ይመስገን ከእናንተ ጋር ራሱ ኔትወርክ አግኝቼ መነጋገር መገናኘት የራሱ ትልቅ ነገር ነው። አዲስ ዓመትም እንግዲህ እየመጣ ይገኛል። ብቻ አይዞሽ በሉኝ፣ ማርያምን ነው ምላችሁ። በጣም ሰው ያስፈልገኛል። አለንልሽ እህቴ በሉኝ፣ አበርቱኝ። እና ደግሞ አንድ ነገር ልጠይቃችሁ የምችለው ነገር ምንድን ነው? የነ ብሩክን የነ ሀይሚን ጉዳይ ቆይ ልመጣበት ነው። በደንብ ብዙ ማወራው ነገር አለ። አዲስ አመቱን በተመለከተ ስለ ወደፊት ህይወታቸውን ብዙ ማወራው ነገር አለና ከዛ በፊት ግን ስለ እኔ ላወራችሁ ፈልጌ ነውና እስኪ ምን ያህል ለእኔ ቦታ እንዳላችሁ ማወቅ ስለምፈልግ በራሴ ህይወት፣ በራሴ በትክክለኛ በፍቅር ህይወቴ ሊሆን ይችላል፣ በኑሮ ሊሆን ይችላል፣ በስራ ሁኔታ ሊሆን ይችላል። በአጠቃላይ ስለ እኔ ብዙ ማስተላልፍላችሁ መልእክት አለ፣ ወይም ደግሞ ብዙ የምንሄድበት የምንጓዝበት ብዙ መንገድ አለና የሰው ልጅ ሁሌም እንግዲህ ብቻውን አይኖርምና የሆነ ሰው አጠገቡ ሊኖር ይችላልና ያንን ህይወቴን እንዳጋራችሁ ወይ ደግሞ ይዤላችሁ እንድመጣ ፈቃደኛ ከሆናችሁ፣ የምታበረታቱኝ ከሆነ እስኪ ቃል ግቡልኝና comment ኣችሁን እጠብቃለሁ። አስቱ ነይ፣ በራስሽ ህይወት ጥሩ ነገር ይዘሽ ነይ፣ እንከታተልሻለን፣ እናበረታታሻለን። የራስሽን ህይወት አስተማሪም ነገር ቁም ነገርም እንዲሁም ደግሞ አስቂኝ ነገሮችን ይዘሽልን ነይ፣ አለንልሽ የምትሉኝ ልጆች በሙሉ በ comment አለንልሽ አስቱ ነይ በሉኝ፣ አበረታቱኝ። እግዚአብሔርን በቅርቡ የነ ሀይሜ እነ ብሩክንም ቪዲዮ እንዳለ ሆኖ ደግሞ የራሴን የግል ህይወቴን ደግሞ የማጋራችሁ የማካፍላችሁ በቪዲዮ እየወጣው ጥሩ እና ደስ የሚል ጊዜያቶችን እንደምናሳልፍ እንግዲህ ትልቅ እቅድና ተስፋ አለኝ። እናንተ ካላችሁኝ አለንልሽ ካላችሁኝ ነው። የማታዩልኝ ከሆነ፣ ቪዲዮን የማትከታተሉልኝ ከሆነ፣ ድካም ብቻ ከሆነ ያው ይሄ ነገር ለሞራሌም ጥሩ ነገር አይደለም እና ቢያንስ ተመልሼ ወደ ስደት እንዳልሄድ እህቴ አለንልሽ፣ አይዞሽ፣ በርቺ ብላችሁ 10 ደቂቃችሁን ለእኔ፣ የእውነቴን ነው የምላችሁ፣ 10 ደቂቃ ለእናንተ ምንም ማለት አይደለም። እግዚአብሔርን ነው የምላችሁ። ያልሆነ ቪዲዮ እያያችሁ ከምትቆዩ እኔን ብታበረታቱኝ፣ 10 ደቂቃችሁ ለእኔ ብትሰጡኝ ለእኔ ከፍ ያለ ደረጃ ደርሳለሁ እና አለንልሽ ብላችሁ አበረታቱኝ። እንደዛ የምትሉኝ ከሆነ፣ በራሴ እንድመጣ ፈቃደኛ የምትሆኑ የምትከታተሉኝ ከሆነ comment ላይ አሳውቁኝ፣ እመጣለሁ በቅርቡ ለማለት ነው። እወዳችኋለሁ። በተረፈ እንግዲህ ስለ ሀይሚና ስለ ብሩክ ስነግራችሁ ያው እንግዲህ ክረምቱም እያለቀ ነው፣ ነሐሴ እየገባ ነው። ነሐሴ ቀጥሎ እንግዲህ አሸንዳ በዓል አለ፣ ሌላም በዓላቶች አሉ። ከዛ አዲስ ዓመት፣ ቅዱስ ዮሐንስ፣ በጣም ብዙ በዓላቶች እየተከታተሉ ይመጣሉና ብሩክ እንግዲህ እቅዱና ሀሳቡ ያው ከሀይሚ መለየት በጣም ከባድ እንደሆነ፣ ሀይሚም ከሱ መለየቷ በጣም ከባድ እንደሆነባት እየተናገረ ነበረና እንግዲህ በአንድ ቀን እየሮጠ መጧል። ውሎ ገብ ነው፣ ሄዶ ደርሶ ነው የተመለሰው በአንድ ቀን ለሷ ሲልና ፍቅር እንደዚህ ሲሆን ደስ ይላል። መዋደድ መተሳሰብ እንደዚህ ሊሆን ሲሆን ደስ ይላል። ግን አንዳንዴ ደግሞ እኛ ሰዎች ማለት ነው አጠገባችን የሆነ ሰው ሲኖር፣ አጠገባችን የሆነ ሰው አብሮን እያለ እያለ ምንም አይመስለንም፣ ወይም ደግሞ ያው ዋጋው አይገባንም። ምክንያቱም ነገ እናገኘዋለን፣ ከነገ ወዲያም እናገኛታለን፣ እናገኘዋለን ብለን ስለምናስብ፣ ስለምናምን፣ ውስጣችን ስለምናሳምነው ምንም አይመስለንም። በቃ ግን ያ ሰው ከኛ ርቆ ሲሄድ፣ ያ ሰው ከኛ ይሁን ለሆነ ሰዓት ለሆነ ቀን ተለይቶ ሲሄድ በቃ ዋጋው ይገባናል። በጣም ፍቅራችን ይጨምራልና ያንን ነገር ነው ያየሁበት በሀይሚና በብሩክ። በደንብ በቃ እንደምትዋደዱ፣ በደንብ እንደምትተሳሰቡ፣ ሀይሚ ለብሩክ ያላትን ቦታ ብሩክ ያወቀ ያየ ይመስለኛል። ብሩክም ለሀይሚ ያለውን ቦታ ሀይሚ ያየች ያወቀች ይመስለኛል። እና ደስ ይላል። ብቻ ብዙም ባይቆይም ተመልሶ መጧልና ደስ ይላል። አልዋሻችሁም፣ ደስ ብሎኛል። ሙሽንም ደግሞ እግዚአብሔር አምላክ ጤናዋን ይመልስልን። ይህን አይነት ልጅ ወልዳ፣ ጥሩ አስተሳሰብ ያለው፣ ጥሩ አመለካከት ያለው ልጅ ወልዳ እዚህ ደረጃ ላይ ማድረሷ ራሱ ትልቅ ነገር ነው እና ብሩክም ደግሞ ምርጥ ልጅ ነው። እውነት ለመናገር ምርጥ እናት ብቻ ሳይሆን ምርጥና እናትና ልጅ በቃ የምሬ ነው ምላችሁና በጣም የሚያስደስት ነገር ነው እና ሀይሚ ስታየው ምንም አልጠበቀችም፣ ደንግጣለች። በጣም ነው ደስ ያላት እና እኔም ደስ ብሎኛል ሁለቱ ተገናኝተው አንድ ላይ በማየቴ። እና በጣም እኔ እንጃ፣ ፍቅራችሁን ያብዛው፣ ደስታችሁን ያብዛው። እንግዲህ ለአዲሱ ዓመት ብዙ አዳዲስ ነገር እንዳለ ነው እየተናገረ የሚገኘውና ሀይሚም እዚህ ያለውን ስራዋን ትጨራርስና ያለውን ነገር አብረን ለመሆን ወይም ደግሞ በቃ እዛም ሄዶ መምጣት፣ እዚህም አሁን ቀጣጥሎ በቃ በዓላት ስለሆኑ እየሄድን እየመጣን የሚሆን ነገር ስላልሆነ አንዴ እዛው ቆይተን ጥሩ ጊዜ አሳልፈን ከቤተሰቦቻችን ጋር በዓልንም አሳልፈን እንመለሳለን እያለ ነበረ። እውነት ነው፣ መሆን አለበት። በቃ ቤተሰብ ባለበት በዓልም ሁሉም ነገር ደስ ይላል። በቃ ያለ ቤተሰብ ምንም ነገር ደስ አይልም እና ምርቃቱ ምኑ ምኑ ሲኖር ደስ ይላል። እግዚአብሔርን ነው የምላችሁ። ምርቃት የእናቴ አባት ትልቅ ነገር ነው። እና ሀይሚዬና ብሩኬ ደግሞ በደንብ ተመርቃችሁ፣ ቤተሰብ የወደደውን ነገር አድርጋችሁ፣ ቤተሰብ የፈቀደውን ነገር አድርጋችሁ፣ እናንተም ደስተኛ ሆናችሁ ቤተሰብ ደስተኛ አድርጋችሁ ይህን ህይወት ስትጀምሩት ጥሩ የምታገኙት ለውጥ ይኖራል። ጥሩ ሂደቶችን ትሄዳላችሁ። ብዙ ረዥም ጉዞን ትጓዛላችሁ አንድ ላይ ብዬ አምናለሁ፣ ተስፋ አደርጋለሁኝና በቤተሰብ ተመረቁ፣ እንዳትረገሙ። ቤተሰብ ብሎ እንዳይረግማችሁ፣ እንዳያዝንባችሁ፣ ምንም አይነት አዘኔታ እንዲኖርባቸው ማድረግ የለባችሁም። አደራ ብዬ የምነግራችሁ ነገር ሀይሚዬም በጣም ንቁ፣ ብልጥ፣ ብልህ ሴት ነሽ። አደራ ከቤተሰቦች ጋር ያለውን ነገር ጠንከር አድርጊ። ነገ የሆነ ነገር ቢፈጠር አለንልሽ አቤት የሚሉሽ ቤተሰቦች ናቸው። መሄጃ መደበቂያ መሸሸጊያዎችሽ ቤተሰቦች ናቸው። አደራ ቤተሰቦችሽ ጋር ያለውን ነገር በደንብ በደንብ መያዝ አለብሽ ብዬ ነው የማስበው። ብሩክም እንደዛው። በእርግጥ ብሩክም ሀይሚም ለቤተሰቦቻቸው ያላቸው ፍቅር በጣም ይለያል። እግዚአብሔርን በጣም እኔ ቅድሚያ ቤተሰቡን የሚያከብር፣ ቤተሰቡን የሚወድ ሰው ቅድሚያ እሰጣለሁኝ እና መጨረሻው ያምራል። በቃ ቤተሰብ መርቆ የሸኘው ነገር ጥሩ ነገር መልካም ነገር ይዞ ይመጣል ብዬ ስለማምን ለማንኛውም ይህንን ነው ልላችሁ የምችለው። በድጋሚ ሀይሚና ብሩክ ስለተገናኙ ደስ ብሎኛል። እኔ ብቻም ሳልሆን ብዙ ሰዎች ደስተኛ ሆናችሁ እያየው ነውና እንኳን ተገናኛችሁ። ሀይሚም እንግዲህ የሆነ ቦታ እንደሚወስዳት surprise እንደሚያደርጋት እየተናገረ ነው። ሀይሚንም ደግሞ subscribe ያደረግን ቪዲዮ አይተን አንወጣ፣ በቃ subscribe እናድርጋት፣ እናበረታታቸው፣ አይዟችሁ አለንላችሁን በላቸውና ብሩኬ በጣም አመስጋኝ ሰው ነው። በነገራችን ላይ በጣም መልካም ጥሩ ልብ ያላቸው ሰዎች ናቸው። የተደረገላቸውን ነገር አይተው ቆም ብለው አገናዝበው አውቀው ነው ያን ሰው ጥሩ ነገር የሚመኙት ወይም ደግሞ ምስጋና የሚያቀርቡትና መልካም ሰዎችን ያብዛልን ብዬ እንግዲህ መልእክቴን አስተላልፋለሁ። ሀይሚም ጥሩ ልብን ያላት፣ ብሩክም ጥሩ ልብን ያለው፣ ባልና ሚስት ከአንድ ወንዝ ይቀዳል። ለማንኛውም ደግሞ ዛሬ ሀይሚ በጣም አምሮባታል፣ ብሩኬም እንደዛው። መጨረሻችሁን ያሳምረው እያላችሁ እንግዲህ comment ላይ ያሳውቁኝ። ሀይሚንም ብሩክንም ፈጣሪ ይጠብቃቸው፣ ከሚያጫላ፣ ከሚያጨቃጭቅ፣ ከሚያቦጫጭቅ ሰይጣን ይሰውራቸው እያለን መልካም ምኞታችን እንመኝላቸው። ስለነበረን ቆይታ እጅግ በጣም አመሰግናለሁ። በሌላ ቪዲዮ በአዲስ ደስ በሚል ቪዲዮ ደግሞ ተመልሼላችሁ የምመጣ ይሆናል። እወዳችኋለሁ። እስከዛ እኔን ደግሞ like፣ share፣ subscribe ያደርጋችሁ ማበረታታታችሁን አትርሱ። አበረታቱኝ፣ አለንልሽ በሉኝ። የምሬ ነው። እኔ የእውነቴን ነው የምላችሁ። በጣም ብዙ ብር ነው የምከፍለው የኢንተርኔት ራሱ ማለት ነው። በፊት ያው በማዳም ቤት ኢንተርኔት ብዙ አላወጣም ነበረ፣ ችግር የለውም ነበረ። አሁን ላይ ግን የኢንተርኔት ብር ራሱ በጣም ብዙ ብር ነው የምከፍለው በየወሩ፣ በጣም አስቸጋሪ ነው። ያ ኢንተርኔት ደግሞ አንድ ቀን ይሰራል፣ ሌላ ቀን አይሰራም፣ በሁለተኛው ቀን ይሰራል፣ በሶስተኛው ቀን አይሰራም። እንደዚህ አይነት ነገር ውስጥ ነው ያለው። ግን የእናንተን comment ሳይ ስለምጽናና፣ ስለምበረታ፣ ወደ እናንተ ስለምደርስ ደስ ብሎኝ እሰራለሁኝና አለንልሽ እንድትሉኝ፣ እንድታበረታቱኝ በትልቁ መልእክቴን አስተላልፋለሁ። እግዚአብሔርን የምሬን ከልቤ ነው። በቃ ይህንን ነገር እያልኳችሁ የምገኘው በ comment ኣችሁ አለውልሽ በሉኝ። በቃ እወዳችኋለሁ። ሌላ ምንም አልፈልግም። ፍቅራችሁን ብቻ አሳዩኝ። ሰላም ያቆየን። እወዳችኋለሁ።